ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ ስራ አስፈጻሚ ኮሚቴ አባሎችና የማዕከላዊ ኮሚቴ አባል በጠና መታመማቸውንና ሕክምና አለማግኘታቸውን የሕግ ጠበቃቸው ገለጹ። የፓርቲው የስራ አስፈጻሚ ኮሚቴ አባላት አቶ ሚካኤል ቦረንና አቶ አብዲ ረጋሳ እንዲሁም የማዕከላዊ ኮሚቴ አባል አቶ ኬኔሳ አያናና አቶ ገዳ ገቢሳ በጠና ስለታመሙ ተገቢውን ሕክምና እንዲያገኙ ሲሉ ጠበቃቸው አቶ ቱሊ ባይሳ ጠይቀዋል። ፀሐይ ዳምጠው ከአዲስ አበባ ዝርዝሩን ይዛለች።
በቡራዩ ከተማ ፖሊስ መምሪያ ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች የጤና እክል ካጋጠማቸው ቆይቷል ሲሉ ጠበቃቸው አቶ ቱሊ ባይሳ ተናግረዋል።
አንደኛው ከነሳ አያና ነው። ቆሞ እንኳን እኛን ማናገር አይችልም። ቤተሰቦቹንም ማናገር አይችልም። መንቀሳቀስም በጣም ነው የሚቸግረው። እሱም ቀጥሎ በጣም የታመመው ገዳ ገቢሳ የሚባል ነው። ጃል አብዲ ረጋሳም እንደዚህ። ሌላው የታመመው ሚካኤል ቦረን ነው። በጣም ተጎሳቁሎ ነው ያሉት እነዚህ ሰዎች። ምንም አይነት የሕክምና እርዳታ ሳይደረግላቸውም እንደዚሁ ተጥሎ እዛ ፖሊስ ጣቢያ ተቀምጠዋል።
አመራሮቹ ከፍተኛ የሕክምና ክትትል ያስፈልጋቸዋል ያሉት ጠበቃው አስፈጻሚ አካል እየተገበረ አይደለም ሲሉም አክለዋል።
ተኝቶ ታክሞ እስከሚሻለው ድረስ ሐኪም ቤት ሆኖ መታከም አለበት የሚል ጽኑ እምነት አለኝ። እኛም እሱም የሚጠይቀው ይህንን ነው፣ ግን እየተደረገለት አይደለም። በሕገ መንግስቱና የዓለም አቀፍ የሰብአዊ መብት ድንጋጌዎች ኢትዮጵያ የተቀበለቻቸው ሕጎች መሰረት አንድ ሰው ከታሰረ በኋላ በሚፈልገው ሐኪምና በሚፈልገው ሐኪም ቤት የመታከም መብት አለው። ይሄንን መንግስት አልፈቀደም።
ጠበቃቸው ደንበኞቻቸው ለሰብአዊ መብት ጥሰት እየተጋለጡ ነው በማለት መንግስት ግለሰቦቹ አስፈላጊ የሕክምና አገልግሎት እንዲያገኙ መርዳት አለበት ሲሉም ጥሪ አድርገዋል።
እነዚህ ሰዎች ላይ ጉዳት ቢደርስ ወይም የሞት አደጋም ሊያጋጥማቸው ይችላል። ያኔ የህግ ተጠያቂ ከመሆን የሚያድናቸው ነገር የለም። ይህን ችግር ከመከሰቱ በፊት መንግስት አስቸኳይ የሆነ የሕክምና እርዳታ እንዲደረግላቸው እንፈልጋለን።
ከዚህ ቀደም ከህግ አግባብ ውጪ ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች ይለቀቁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ከጠቀሳቸው መካከል እነዚህ አሁን መታመማቸው የተገለጸው ግለሰቦች ይገኛሉ። የኦሮሞ ነጻነት ግንባር ኦነግ አመራሮች በሽብር ወንጀል ተጠርጥረው ከታሰሩ ወደ 2 ዓመት ገደማ ቢሆንም የኦሮሚያ ጠቅላይ ፍርድ ቤትን ጨምሮ በተለያዩ ደረጃ የሚገኙ ፍርድ ቤቶች በነጻ ካሰናበታቸው ወራትን አስቆጥሯል ሲሉ ጠበቃቸው አቶ ቱሊ ባይሳ ለአሜሪካ ድምጽ ገልጸዋል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።
ፌዴራል ጠቅላይ ፍርድ ቤት የገበያኑ ዩቲዩብ ሚዲያ መስራችና አዘጋጅ ሶሎሞን ሹምዬ እንዲሁም የሮሃ ዩቲዩብ ሚዲያ አዘጋጇ መዓዛ መሐመድ እያንዳንዳቸው በ10,000 ብር ዋስ እንዲለቀቁ ወስኗል። በዚህም መሰረት ሶሎሞን ሹምዬ የዋስትና ሂደቱን አጠናቆ ከእስር ቤት የወጣ ሲሆን መዓዛም በሂደት ላይ መሆኗን ጠበቃ ሄኖክ አክሊሉ ገልጸዋል። ኬኔዲ አባተ ዝርዝሩን ይዟል።
የገበያኑ ዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬ እንዲሁም የሮሃ ዩቲዩብ ሚዲያ መስራችና አዘጋጅ የሆነችው መዓዛ መሐመድ በእስር እንዲቆዩ በፌዴራሉ ከፍተኛ ፍርድ ቤት የተሰጠው ውሳኔ ተሽሮ ነው እንዲለቀቁ የታዘዘው። ሁለቱ ግለሰቦች በጠበቆቻቸው አማካኝነት ለፌዴራሉ ጠቅላይ ፍርድ ቤት የወንጀል ይግባኝ ሰሚ ችሎት ያቀረቡትን ይግባኝ ዛሬ ጠዋት የተመለከተው ችሎቱ የስር ፍርድ ቤት ግንቦት 30 የሰጣቸው የ10,000 ብር ዋስትና ተፈጻሚ እንዲሆን ማዘዙን ጠበቃ ሄኖክ አክሊሉ ለቪኦኤ ገልጸዋል።
የፌዴራሉ ጠቅላይ ፍርድ ቤት የወንጀል ይግባኝ ሰሚ ችሎት በጋዜጠኛ መዓዛ መሐመድ እና ጋዜጠኛ ሰለሞን ሹምዬ ላይ በቀረበው ይግባኝ ውሳኔ ለመስጠት ተቀጥሮ ነበረ። በዛ መሰረት እንግዲህ ሊወጡ ይገባል ብለን ነበር እኛ ጠቅላይ ፍርድ ቤት ጥያቄያችንን ያቀረብነው። ፖሊስም በዚህ ላይ ሊወጡ የማይገባበትንና የከፍተኛው ፍርድ ቤት የሰጠው ውሳኔ ትክክል ነው፣ እሱ ይጽናልኝ፣ በስር ይቆዩ፣ ምርመራ የለ ስራ ብሎ ነበረ። ያው ተከራክረናል። በዛ መሰረት ዛሬ ፍርድ ቤት ውሳኔ ሰጥቶ ጋዜጠኛ መዓዛ መሐመድ የከፍተኛው ፍርድ ቤት እና መብቷን ከልክሎ ተጨማሪ በጊዜ ቀጠሮ እንድትቆይ የሰጠውን ውሳኔ ሽሯል። ሰለሞን ሹምዬን በተመለከተ እንደዚሁ በግንቦት 30 የተሰጠው ውሳኔ በመጀመሪያው ደረጃ ፍርድ ቤት በዋስ እንዲወጣ መከልከሉ በከፍተኛው ፍርድ ቤት ተገቢ አይደለም። ያው ቀሩ የሚባሉ ስራዎች እነ ሰለሞን ሹምዬ በዋስ ወጥተው ፖሊስ ሊሰራቸው የሚችላቸው በመሆኑ ዋስትና የሚያስከለክል አይደለም እና ከዚህ አንጻር የከፍተኛው ፍርድ ቤት ተጨማሪ ጊዜ ቀጠሮ እየተሰጠባቸው በእስር እንዲቆዩ የሰጠውን ውሳኔ በመሻር በዋስትና እንዲወጡ ወስኖልናል። በዛም መሰረት ሰለሞን ሹምዬ ከምሳ ሰዓት በፊት መውጣቱን ማረጋገጥ ችያለሁ። መዓዛ መሐመድ ቤተሰቦቿ የተቀሩ የወረቀት ስራዎች፣ የቢሮ ስራዎችን እያስጨርሱ ነው ያሉት።
መዓዛ መሐመድ ይህ ዘገባ እስከተጠናቀረበት ከቀኑ 11 ተኩል ሰዓት ድረስ ከእስር ቤት አለመውጣቷን ማወቅ ተችሏል። ሁለቱም የሚዲያ ባለሙያዎች በቁጥጥር ስር የዋሉት ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው ሲሆን ሰለሞን ሹምዬ ግንቦት 12፣ መዓዛ መሐመድ ደግሞ ግንቦት 20 2014 ዓ.ም ነበር በፖሊስ የተያዙት። ባለፉት ሳምንታት በቁጥጥር ስር ከዋሉት ሌሎች የሚዲያ ባለሙያዎች መካከል ደግሞ መስከረም አበራ ከትናንት በስቲያ ረቡዕ ሰኔ 8 2014 ዓ.ም በ30 ሺህ ብር ዋስ የተለቀቀች ሲሆን በተመስገን ደሳለኝ ላይ ደግሞ አቃቤ ሕግ ክስ ለመመስረት የጠየቀው የ15 ቀናት ጊዜ እንደተሰጠው መዘገባችን ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ከሱዳን ሕዝብ አንድ ሶስተኛ የሚሆነውን የፖለቲካ ብጥብጡ፣ በዓለም አቀፍ ደረጃ የምግብ ዋጋ መናሩና የአየር ንብረት መዘበራረቅ ተደማምረው ለምግብ ቀውስ ያጋለጡት መሆኑን የተባበሩት መንግስታት ድርጅት አስታወቀ። የዓለም የምግብ ፕሮግራምና የምግብና የግብርና ድርጅቱ አብረው በጋራ ባወጡት ሪፖርት በጠቅላላው የሱዳን 18 ክፍላተ ሀገር 15 ሚሊዮን ሰዎች አጣዳፊ የምግብ ቀውስ ውስጥ መሆናቸውን ነው ያመለከቱት። የዓለም የምግብ ፕሮግራም የሱዳን ተወካይ ኤዲ ሮው በሰጡት መግለጫ ግጭት፣ የአየር ንብረት መዘበራረቅ፣ የኢኮኖሚና የፖለቲካ ቀውሶች፣ የዋጋ መናር እንዲሁም በቂ የግብርና ምርት አለመመረቱ ተደማምረው በሚሊዮኖች የተቆጠሩ ሰዎችን የጸና ረሃብና ድህነት ውስጥ ከቷል ብለዋል። ሩሲያ ዩክሬን ላይ የምታካሂደው ጦርነት አስቀድሞም የነበረውን ከባድ የኢኮኖሚ ችግር አባብሶታል። ረሃቡ እንዳይባባስ ለመከላከልና የሕዝቡን ሕይወት ለማትረፍ አሁኑኑ እርምጃ መውሰድ ይኖርብናል ሲሉም የዓለም የምግብ ፕሮግራም ተጠሪው አሳስበዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ዩክሬን የአውሮፓ ህብረት አባልነት እጩ እንድትሆን የአውሮፓ ኮሚሽን ድጋፉን ሰጠ። የኮሚሽኑ ፕሬዚደንት ኡርሱላ ቮን ደር ሊየን ዛሬ ብራሰልስ ላይ በሰጡት ቃል ዩክሬናውያን ለአውሮፓ አመለካከት የሚሞቱ መሆናቸውን ሁላችንም እናውቀዋለን። ስለሆነም ከእኛ ጋር የአውሮፓን ህልም እየተቋደሱ አብረውን እንዲኖሩ ነው የምንፈልገው ብለዋል። ይህ ዩክሬን እጩ እንድትሆን ይፈቀድላት የሚለው ምክረ ሀሳብ የህብረቱ አባል ለመሆን መጓዝ ያለባት የረጅሙ ሂደት የመጀመሪያ ምዕራፍ ነው ተብሏል። የህብረቱ አባል ሀገሮች መሪዎች በቅርቡ ስብሰባ አድርገው በምክረ ሀሳቡ ዙሪያ ይነጋገራሉ። ኮሚሽኑ ሞልዶቫም የህብረቱ እጩ አባል እንድትሆን የደገፈ ሲሆን የጆርጂያን እጩነት ግን አልደገፈም። ትናንት የዩክሬን ዋና ከተማ ኪቭን የጎበኙት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን፣ የጀርመን ቻንስለር ኦላፍ ሾልስ፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ እና የሮማኒያ ፕሬዚደንት ክላውስ ጆሃኒስ ከዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ተገናኝተው ተነጋግረዋል። ከውይይታቸው በኋላ በሰጡት ቃልም ዩክሬን የአውሮፓ ህብረት እጩነትን እንደምታገኝ እንተማመናለን ሲሉ ፍንጭ ሰጥተዋል። የጀርመን ቻንስለር ኦላፍ የመጣነው ግልጽ መልእክት ይዘን ነው፣ ዩክሬን የአውሮፓ ቤተሰብ አባል ነች ብለዋል። የቀድሞ የሩሲያ ፕሬዝደንት የነበሩትና አሁን የክሬምሊን ቤተ መንግስት የጸጥታ ምክር ቤት ምክትል ኃላፊው ዲሚትሪ ሜድቬዴቭ የመሪዎቹ ጉብኝት ፋይዳ የለውም፣ ዩክሬንን ወደ ሰላም አያቀርባትም፣ ይልቁኑ ጊዜ እያለፈ ነው ብለዋል። ዜሌንስኪ በበኩላቸው የጦርነቱን ማብቃትም ሆነ የሰላማችንን ጉዳይ እኛ እንደምናውቅ መሪዎቹ መስማማታቸውን መስማቴ ትልቅ ነገር ነው ሲሉ ተናግረዋል። ጦርነቱን እንደምናሸንፍ የሚወስነው ደግሞ ከምዕራባውያን የምናገኘው የጦር መሳሪያ ድጋፍ መቀጠል ነው ብለዋል። ዩናይትድ ስቴትስ ተጨማሪ የ1 ቢሊዮን ዶላር ወታደራዊ እርዳታ እንደምትሰጥ አስታውቃለች። ደቡባዊ ዩናይትድ ስቴትስ በምትገኘው በአላባማ ክፍለ ሀገር ጥቂት ሰዎች ተሰባስበው በነበሩበት አንድ ቤተ ክርስቲያን ላይ ታጣቂ ተኩስ ከፍቶ ሁለት ሰዎች ሲገድል አንድ ሌላ ሰው አቆሰለ። ባለስልጣናት በርሚንግሃም ከተማ አቅራቢያ በሚገኝ ቅዱስ እስጢፋኖስ ቤተ ክርስቲያን ገብቶ ጥቃቱን በማድረስ የተጠረጠረው ማንነቱ ያልታወቀ ሰው በቁጥጥር ስር ውሏል ብለዋል። ዩናይትድ ስቴትስ ውስጥ ሰሞኑን የመሳሪያ ጥቃት በተከታታይ መድረሱ የመሳሪያ ቁጥጥር ለውጥ እርምጃን አስፈላጊነት የሚመለከተውን ክርክር ቀስቅሶታል። ባለፈው ወር ኒውዮርክ በፈሎ ከተማ ውስጥ በሚገኝ የምግብና ሸቀጣሸቀጥ መደብር በዘረኛ ጥቃት 10 ጥቁር አሜሪካውያን ተገድለዋል። ከዚያም ወዲህ ቴክሳስ ዩቫልዴ ከተማ ትምህርት ቤት ውስጥ ተኩስ የከፈተ አጥቂ 19 ተማሪዎችን ጨምሮ 21 ሰዎች እንደገደለ ይታወሳል። ቅዳሜ ዕለት በመዲናዋ በዋሽንግተን ትዕይንተ ሕዝብ የወጡ በሺዎች የተቆጠሩ ሰዎች ጠበቅ ያለ የመሳሪያ ቁጥጥር ሕግ እንዲደነገግ ጠይቀዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።